በጣም ተለየብኝ። ሐኪም ቤት ሄጃለሁ። ባለ ውቃቢ ነው ትሙት አልኩት። ማን እንደሆንኩ አላውቅም። አገልጋይ ካልተናገረኝ ፈሳሽ ነገር ከውስጥ ሳልጨርስ ነው የወጣሁት። አድኝም ተባልኩ። ዋቄፈታ ናቸው፣ ልትሞት ነው። በጣም እሰቃያለሁ። ምንም አልጸለይልን፣ ለማንም አልናገርም። አንድ አመት አልፎኛል። ሰይጣኑ ስልጣኔ መጠቀም እጁን ጨብጬ የማህፀን ካንሰር።
Voice of God TV, the true voice of transformation.
ስሜ ወርቅነሽ ጅማ ይባላለሁ። ከዚህ ከደብረ ዘይት ነው የመጣሁት። የመጣሁት 2009 ነው የመጣሁት። ሰው ጋብዞኝ ነው የመጣሁት እና የመጣሁት ቀን ማለት ነው ሮብ ቀን ነው እና Apostle የሚሰብከው ቃል ማለት ነው በጣም ተለየብኝ ከሌላ ቦታ ማለት ነው። እና እኔ ልታመም አልችልም፣ እኔ ድሃ ልሆን አልችልም እላል። እንዴ እንዴት እንደዚህ ልል ይችላል? በቃ ተለየብኝ ከሌላ ቦታ ማለት ነው። እና ወላ ፕሮግራም ሳልጨርስ ነው የወጣሁት የመጀመሪያ ቀን።
ምክንያቱም በፊት ትሰሚ ከነበረው ነገር የተለየ ነገር ያወራ ስለነበረ ማለት ነው። ከዛ በኋላ እንዴት ተመልሰሽ መጣሽ? መቼ መጣሽ?
እና የመጣሁት foundation ልማር የ foundation ተማሪዎች ነበሩ እና እዚህ ቤት እውነት አለ፣ Apostle የሚያስተምራቸው ቃል በጣም ይለውጣል እና እኔና እዚህ ተማሪ foundation አሉኝ፣ ጋበዙን። Foundation መማር ጀመርኩ። ስማር በቃ እውነቱ ገባኝ፣ ማን እንደሆንኩ ገባኝ። እና በፊት ማን እንደሆንኩ አላውቅም። እና ለካ እኔ እውነቱ ስረዳኝ እኔ አዲስ ፍጥረት ነኝ። እኔ born again ነኝ። እኔ አዲስ የተወለድኩ ሰው ነኝ። እና ያን መሆኑ ገባኝ፣ እውነቱ ገባኝ። እና እዚህ ቤት መማር ጀመርኩ ማለት ነው።
የመጀመሪያ ቀን ስትመጪ እኔ ልታመም አልችልም የሚል ነበር፣ እኔ ድሃ ልሆን አልችልም የሚል ነበረ። እና ከዛ በኋላ ግን እንደነገርሽኝ ከሆነ ያው ክርስቲያን ነበርሽ እዚህ ከመምጣትሽ በፊትና እነዚህ ትምህርቶች ግን ለአንቺ አዳዲስ ትምህርቶች ነበሩ። Even አዲስ ፍጥረት መሆንሽን እንኳን እንደሚገባ አታውቂም ነበር አይደል? ከዛ በኋላ ምን እየሆነ መጣ? በህይወትሽ ላይ ምን ክርስትናሽ እንዴት እየተለወጠ መጣ? ይህን ነገር በደንብ አብራርተሽ ንገሪኝ።
ክርስትናዬ ከበፊቱ በጣም ተለወጠ እና በፊት የሆነ ነገርም ስናገር church ሄዳለሁ፣ ግን ምንም አገልጋይ ካልተናገረኝ ለሰው እናገራል፣ ለእኔ አልናገርም። ለምንድን ነው ለእኔ ያልተናገረ ብዬ አኩርፌ ነው የሚወጣው። እና የመጣሁትም ቤተሰቦቼ አማኝ አይደሉም እና ዋቄፈታ ናቸው። እና በቃ በፊት ሌላ ቦታ ሲሄድ ፕሮግራም ሳልጨርስ ነው የሚወጣ፣ ለእኔ የማይናገረው ይላሉኝ። እዚህ ቤት ከመጣ ግን እውነቱ ገባኝ። እና እናንተ እኮ የክርስቶስ ልጅ ናችሁ፣ ስልጣን አላችሁ፣ ስልጣናችሁን ተጠቀሙ የሚል ነበረ የምንማረው ማለት ነው። እና ስልጣኔ መጠቀም ጀመርኩ። ተንበርክኬ ስጸልይ የጸለይኩት ነገር መልስ አገኛለሁ፣ እቀበላለሁ ማለት ነው። እና በቃ ሌላ ቦታ መሄድ ራሱ አቆምኩ። እዚህ በቃ ስር መሰረት ጀመርኩ፣ ትምህርት መማር ጀመርኩ፣ foundation፣ ሁሉም ነገር በቃ እውነቱ ገባኝ። በህይወቴ ለውጥ አለ። የተናገርኩት ቃል ይሰራል። ተቀየርኩ በህይወቴ ማለት ነው።
እሺ፣ ህይወትሽ ተቀየረ። ስትመጪ ግን የሚያምሽ በሽታ ነበረ፣ በሽታ ነበረብሽ በላይሽ ላይ። ስለሱ ነገር በደንብ አብራርተሽ ንገሪን። እንዴት ያምሽ ነበረ? ለምን ያህል ጊዜ ያምሽ ነበረ?
እኔ የማህፀን ካንሰር ነበረ የሚያመኝ። በጣም እሰቃይ ነበረ ሲያመኝ እና ሽፍልብኛል እና ፈሳሽ ነገር ከውስጤ ይወጣል። በጣም እሰቃያለሁ እና ሐኪም ቤት ሄጃለሁ። መድኃኒት ሰጡኝ። መድኃኒት ሰጡኝ፣ ይተወኛል። ከዛ ለትንሽ ጊዜ ደግሞ ትቶኝ ይመለስብኛል። ጌታው ለምንድን ነው? እኔ እኮ ልታመም አልችልም፣ አምኛለሁ፣ ቃል እውነት ነው። እኔ ልታመም አልችልም እላለሁ። ይሄንን አውጃለሁ ሁሌ ማለት ነው ይሄንን ነገር። እና ለትንሽ ጊዜ እንደዛ ሊያመኝ ያመኝ ያመኝ ነበረ። ከዛ Apostle ያስተምር ነበረ እና እኔ ልታመም አልችልም፣ ጌታው ፈውሰኝ፣ ዛሬ ቀኔ ነው እላለሁ church በመጣሁበት ሰዓት ማለት ነው። እና Apostle የምታመሙ ካላችሁ መጨረሻ ላይ እኔ ፕሮግራም ስጨርስ እጄን ጨብጡኝ፣ ከዛ ትፈወሳላችሁ አለ። ፕሮግራም ስጨርስ ነው፣ ምንም አልጸለይልን፣ ቃሉ ነው የሰበከ። ከቃል በኋላ እጁን ጨብጬ ነው የወጣሁት። ከዛ ያንን በፊት ያፈሳሽ ከውስጥ የሚወጣ የሚያሰቀኝ፣ እኔ እውነት እንደዚህ ስናገር ቀላል ይመስላል፣ ለእኔ ግን በጣም ከባድ ነበር በወቅቱ ማለት ነው። ለማንም አልናገርም። ጌታው ግን ይሄን በሽታ ከላይ ላይ ማንሳት ትችላለህ ትችላለህ ይላሉኝ በቃ። እና እጄን ጨብጬ ወጣ።
ከዛ በሽታ ከዛም በኋላ እኔ ላይ አልተመለሰም። ከዛ ዳንኩ።
ሃሌሉያ ሃሌሉያ። እሺ፣ እጁን ጨብጠሽ ወጣሽ። ያ ነገር ከአንቺ ህይወት ላይ ተወገደ ማለት ነው። እና ከዛ በኋላ ምን ያህል ጊዜ ቆየሽ አሁን በጤንነት ምናምን?
አንድ አመት አልፎኛል። ራሴን ራሱ አሞኝ አላውቅም ከዚህ በኋላ ከዛም በኋላ እና ለሌላ ራሱ መፍትሄ የሆንኩት ነው። እና ቤተሰቦቼ አምኑም ነበረ። በጣም እናቴ ታማ ነበረ እና ወደ ኋላ እንድመለስ ራሱ በጣም በቃ ብዙ ተጽዕኖ ተፈጥሮብኝ ነበረ። እና አንድ ቀን apostle prophecy ያመጣልኝ፣ ወርቅነሽ ተነሺና እስቲ ወጣው በያለኝ፣ ከዛ ነገር ወጣ በያለኝ። ከዛ በእምነት ተነሳውና ወጣው አልኩትና ቤተሰቦቼ ወደ ኋላ ሊመልስ እናትሽ ታማለች ልትሞት ነው፣ አንቺ ወደ ኋላ ካልተመለሽ አትድኝም ተባልኩ። እና የእውነት አምላክ እኔን የጠራኝ ትሙት አልኩት። ግን ትሙት አምላክ ካልሆነ ትሙት፣ ግን የእውነት አምላክ ማምኖ ከሆነ አይገላትም ትድናለች አልኩት። ሽማግሌዎች መጥቶ ነበረ ሶስት ነው ማለት ነው። እና እኔ እምቢ ብዬ እነሱ አኩርፎ ነው ወደዛ የተመለሰው እምቢ ብላለች ተብሎ ማለት ነው። ግን እኔ እዚህ መጣው ጸለይኩ። ሮብ ዕለት ነበረ ጾም ጸሎት ነበረን ጸለይን እና ጸለዩልኝ። እነሱንም ስለ እናቴ በጣም ጸለዩ ቆይተዋል ጊዜ ማለት ነው። ከዛ እናቴ ተፈወሰች። አሁን ራሱ የሆነ ነገር ስኖር አንቺ እኮ በቃ የምትገርሚ ሰው ነሽ፣ አንቺ እኮ የእግዚአብሔር ሰው ነሽ፣ እስቲ ቃል አውጪብን፣ እስቲ ጸልይልኝ ነው የሚሉት ማለት ነው።
ኢየሱስ እናትሽንም ነፃ ወጣት።
አዎ።
አሁን እናትሽ ደህና ናቸው?
ደህና ናቸው። ምንም በሽታ የለባቸውም።
ቤተሰቦችሽ በጌታ እንዳልሆኑና የዋቄፈና እምነት ተከታዮች እንደሆኑ ነግረሽናል። እና በዚህ እምነት አንቺ በዚህ ከመጣሽ በኋላ ህይወትሽን በእግዚአብሔር ቃል ከቀየርሽ በኋላ የአዲስ ፍጥረትን ህይወት እየተለማመድሽ የእግዚአብሔር ልጅነትሽን እየተለማመድሽ ባለሽበት እግዚአብሔር ፈዋሹ እግዚአብሔር በዚህ ቤት ካገኘሽ በኋላ እናትሽ በዛ እምነት ውስጥ ነው ያሉት፣ ቤተሰቦችሽ በዛ እምነት ውስጥ ነው ያሉት። እና በዚህ መካከል እናትሽ ታመሙ። ከታመሙ በኋላ ይህ በሽታ የመጣው በአንቺ ምክንያት እንደሆነ፣ ይህንን እምነት መተው እንዳለብሽ፣ ወደዛ መመለስ እንዳለብሽ፣ ነገር ግን አሁን የጀመርሽውን ህይወት ማታቆሚ ከሆነ እንደሚሞቱ ተነገረሽ። መነገርም ብቻ አይደለም ሽማግሌዎች ተላኩብሽ አይደል? ይህንን ነገር እስቲ አብራርተሽ ተናገሪ። ማን ነው እንደዚህ ያለሽ? ምን አይነት ነገሮች ነበር የተፈጠሩት በዛ ጊዜ ማለት ነው?
ሽማግሌ የመጡብኝ ማለት ነው ቤተሰብ ያጎቴ ልጅ ምናምን ነው የመጡብኝ። እና ያው ባለ ውቃቢ ነው እንደዛ ያለው እሷ ላይ ያለው ማለት ነው እና ሰይጣኑ እና እሷ ልጅሽ ካልተመለሰች ወደ በፊቱ አትድኝም ተባለች እና አትመለሽም አሉኝ። አዎ አልመለስም አልኳቸው። እና ጌታው እኔ አልመለስም፣ ከሞተች ትሙት፣ አንተ ደግሞ አምላክ ከሆንክ እውነት ጠርተኝ ከሆንክ በኢየሱስ ስም ፈውስ ይሁንለት ነው ያልኳት። እና እኔ እንደዚህ ያለው እንደዚህ እየጸለይኩ ነው prophecy የመጣልኝ ማለት ነው። እና ወርቅነሽ ከዛ ከበፊቱ ነገር ትወጫለሽ፣ ወጥቻለሁ በይ ነው ያለኝ።
ይቅርታ፣ የእግዚአብሔር ሰው ይህንን ነገር አልነገርሽም። እናትሽ መታመሟን በእንደዚህ አይነት አስጨናቂ ጉዳይ ውስጥ እንዳለሽ አልነገርሽውም ነበረ። ምርጫ ተሰጥቶሽ ነበረ ወይ ወደዛ እምነት ተመለሺ፣ አለበለዚያ እናትሽ ትሞታለች፣ ከሁለቱም ምረጪ ተብለሽ በዚህ መካከል እያለሽ ወደዚህ ቤተ ክርስቲያን መጣሽ። የእግዚአብሔር ሰው መልእክትን ነገረሽ ማለት ነው። እሺ ቀጥይ።
ከዛ እኔማ ወጥቻለሁ፣ ወደ ወጣሁበት አልመለስም አልኩት እና መጸለይ ጀመርኩ። እሷም ተፈወሰች፣ እኔም ነፃ ወጣ። ስር መስደድ ጀመርኩ ማለት ነው።
ለጌታ በደንብ ክብር እናመጣለን። እነዛ ሽማግሌዎች ምን አሉ? እናትሽ መፈወሷን አይተው አንቺም በእምነትሽ መቀጠልሽ ኢየሱስ ያድናል ብለሽ ማመንሽን አይተው የህይወትሽን ለውጥ እያዩ እናትሽን መዳኗን አይተው ምን አሉ? ከዛ በኋላ?
አንቺማ የእውነት ኃይለኛ ነሽ፣ አትቻይም፣ እውነት አትቻይም ነው ያሉኝ። አትቻይም፣ አንቺማ አትቻይም። በፊት እኮ እንደዚህ አልነበርሽም። እኛ ያልነው እሺ ትያለሽ። አሁን ምንድን ነው ውስጥሽ የገባ? ምንድን ነው በምንድን ነው የተነካሹ አሉኝ። እኔማ ኢየሱስ ነክቶኛል፣ ምንም ብመጣ አልመለስም አልኳቸው። አሁን የሆነ ነገር ራሱ የሆነ ነገር ስታመምባቸው የሆነ ነገር ቢሆኑ ቃል አውጪልን እስቲ ቃልሽ እኮ ይሰራል ነው የሚሉ ማለት ነው።
ሃሌሉያ።
ህይወት ከዛ በኋላ ምን ይመስላል? 2009 ነው ወደዚህ የመጣሽው። ከዛ በኋላ አሁን 2012 ላይ ነን ያለ ነው። ላለፉት 3 እና 4 ዓመታት እንዴት ነው ክርስትና ህይወት?
ህይወት በጣም ተለውጫለሁ። አንደኛ የእግዚአብሔርን ቃል አውቄያለሁ፣ ልጅ መሆኔንም አውቄያለሁ እና ምንም ነገር እንደማይዘኝ እግዚአብሔር ቤት ጸንቼ እንድቆም ተምራለሁ። ብዙ ነገር ተምራለሁ እና እዚህ ቤት እውነት አለ። እውነትን ነው Apostle የሚገልጸው፣ እውነቱን ነው የሚያስተምረው፣ ቃሉ ነው የሚያስተምረው። ቃሉ እውነት ነው። እኛ ቃሉ ላይ ጠንተን ከሆን ላንለወጥ አንችልም። እኔ ተለውጫለሁ፣ በጣም ተለውጫለሁ። እንደዚህ ላልታይ ይችላለሁ። ውስጤ በጣም ተቀይሯል። እኔ በፊቱ አይደለሁም። እኔ ይህንን ነው የምለው።
የሚለውጥ እግዚአብሔር በዚያ አለ። ሃሌሉያ! ለጌታ በደንብ ክብርን እናመጣለን። እንደዚህ ያደረገልሽን እግዚአብሔር በመጨረሻ ምን ትይዋለሽ?
እግዚአብሔርን በጣም አመሰግናለሁ። እስከ ዘላለሜ ድረስ እግዚአብሔርን እየባረኩ እግዚአብሔርን እያመሰገንኩ እኖራለሁ። ጌታ ለእኔ ብዙ ነገር አድርጎልኛል። በጣም ነው የማመሰግነው።
ተባርከሻል።